ብቻ የሸፈነው ስስ super miniskirt ቷ ሽንጧና ዳሌዋን ፍም የመሳሰሉ ጭኖቿን፣ ባለገመድ bikini ፓንቷን ደግሞ የጭን አጥንቷንና የብሽሽቷን ቅርጽ ሳይቀር እያንዳንዷን የሰውነት ክፍሎቿን አንድ ባንድ ለይታ የሚያጋልጥ ነው። በክፍል ውስጥ አቀርቅረው ይጽፉ የነበሩት ተማሪዎች ትዕዛዝ የተላለፈ ይመስል ቀና ቀና አሉ። ጥቂቶች ሲገረሙ፣ ብዙዎች ምራቃቸውን ዋጡ። ኒና አይን ሲበዛባት super miniskirt ቷን ወደ ታች ጎተተችው። ሌላኛው የትኩረት መሳቢያዋ ቄንጧ ነው። ፕስ የሚል ድምፅ በክፍል ውስጥ አስተጋባ። Lecture እየሰጡ የነበሩት መምህር ኒናን ተመልክተዋት "ክብርት ሆይ ይቀመጡ" በማለት ተሳለቁ። ለተማሪዎችም ትንሽ ሳቅ ብለው የመማር ማስተማሩ ተግባር ቀጠለ። ኒና ከወንበር ላይ ስትቀመጥ ያማሩ ጭኖቿ ይበልጥ ጎልተው ወጡ። ፈልቀቅ ካደረገቻቸው ብርቱካናማ ጭኖቿ መሃል ደግሞ ቀዩ ባንዲራ ይታያል። የመምህሩ አይኖች ዞረው ዞረው ከኒና ጭኖች ላይ ያርፋሉ። ይህን ክስተት በንቃት የሚከታተለው ሸበላው ከትልቅ ዝሆን ጋር የሚጋፋ መሰለው። ትንሹ ዝሆን ሚኪ ነው። "ዛሬስ ነውረኛ ልብስን የለበስሽው" አላት። ከክፍል ስትወጣ ጠብቋት።
አይደል?
አለችው በሹፈት። ሸበላው ትንሽ ቆየና "ይሄ ደግሞ ምንሽ ነው?" ሲል ጠየቃት። የእምብርቷ ላይ የተንጠለጠለውን የወርቅ ጉትቻ እየጠቆመ።
ስታይሌ ነዋ።
ሳቅ ብላ ኒና ባፍንጫዋ፣ በጆሮዋ፣ በእምብርቷ፣ በእጅና እግሮቿ ጣቶች ላይ ልዩ ልዩ ጌጣጌጦችን ገጥግጣ የወርቅ መሸጫ መደርደሪያ መስላለች። የጣቶቿ ጥፍር የዶሮ ማጉርጥ ይመስላሉ። ተከርክመው ሾለው በቀለም ደምቀዋል። አብረው ሲጓዙ አጃቢዋ ይመስላል። ቁመቱ ከብብቷ ስር ነው። ኒና ያለ ወትሯ ሸበላውን አቅርበዋለች። ከጓደኞቿ ተነጥላ ጊዜ ሰጠችው። እየተጫወቱ መኪናዋ ጋር ስትደርስ
በልቻዋ ትጥፋሺ
ብላ ልትሰናበተው ስትል "ፈቃድሽ ከሆነ ዛሬ ምሽት ላይ ላገኝሽ ፈልጌ ነበር፣ የማወጋሽ ጉዳይ አለኝ" አላት። ኒና ሳት ብሏት ተናገረች።
Appointment ም ያምራል እግርህም ብላሺ።
ምን በበደልኩሽ እቴ? ፊቱ ዳመነ።
ለ fun ነው ያልኩሽ። Fun አታውቅም እንዴ? ዛሬ አይመቸኝም ለማለት ፈልጌ ነው
ስትል በፈገግታ ልታረጋጋው ሞከረች። የት ትሄጃለሽ?
እሱን ለእኔ ተወው።
በኒና ድፍንፍን ያለ ምክንያት የተናደደው ሸበላው በቀጣይ ምን ማድረግ እንዳለበት ተጨንቆ በማሰብ ላይ እንዳለ ሚኪ ለኒና ደወለላት።
እሺ የኔ ፍቅር sharp 12 ሰዓት
ብላው ስልኳን ዘጋች። የሸበላው አይኖች ሞባይሏ ላይ አርፈው ነበር። ሐሳቡን ለማረሳሳት ተናገረች።
ሞባይሉ ያምራል አይደል?
ምን ጥያቄ አለው?
ህልም ይፈታል
አለችው የሸበላውን አድናቆት ይበልጥ ከፍ ለማድረግ አስባ። ሞባይሏ ቫይበር፣ ዋትስአፕ፣ ዊቻት፣ ታንጎ፣ ስካይፕ፣ የኢንተርኔት፣ የፌስቡክ እና የኢሜይል አገልግሎት የሚሰጥ ነው። ከ100 በላይ የሚሆኑ ልዩ ልዩ ፕሮግራሞችና ጌሞች ተጭነውበታል። በጨዋታ ብታረሳሳውም ሸበላው ንዴቱ እየጋለ ሄደ። የግንባሩ ደም ስሮች ባንዴ ቀጥ ቀጥ ማለታቸውን ተመልክታ
ወይኔ ቀናህ እንዴ
አለችው። መቅናት ብቻ ተቃጠልኩኝ።
እንዲበርድልህ ታዲያ ለምን ጁስ አትጠጣም? ወይም ቀዝቃዛ የፍሪጅ ውሃ?
በእጄ የምጠጣውንም አውቋለሁ፣ ተማንም አልማከር ብሏት እየተቆናጠረ ሄደ። ትንሽ ራመድ እንዳለ "ተንግዲህ ወዲያ መፋረሳችን ነው ልብ በይ" በማለት ዛተባት። ኒና መኪናዋን አስነስታ ተፈተለከች። ለብቻዋ ሊያገኛት ፈልጎ ሲቀጥራት አንዴ የ birthday፣ በሌላ ጊዜ የ happy day፣ በሌላ ቀጠሮ ደግሞ የ holiday party አለብኝ እያለች አስቸገረችው። ግቢ ውስጥ እንገናኝ ብላው ትቀጥረውና ትጠፋለች። ዩኒቨርሲቲ ውስጥ ሰውን ፈልጎ ማግኘት አስቸጋሪ ነው። ለዚያውም በጊዜና በቦታ ያልተወሰነን አውቆ የተደበቀን ሰው ማግኘት የማይታሰብ ነው። ቁርጡን ያላወቀው ሸበላው በጠራራ ፀሐይ ሲባዝን ግቢውን ሲያምስ ይውላል። በድንገት አግኝቷት ምነው ቀጥረሽኝ ጠፋሽሳ ሲላት
በየቦታው የምገኘው ቆራሌው ነኝ እንዴ እኔ? ሎው ላውንጅ ነበርኩ እኮ ለምን እዛ አትመጣም ነበር
ትለዋለች። አውቃ ነው እንጂ የሎው ላውንጅ ተጠቃሚ አይደለችም። ለንደን ካፌ ነበረች። ሸበላው ብዙ ነገሮችን አሰላሰለ። እንዴት አደርሽ፣ እንዴት ዋልሽ በማለት በጎ ሰላምታ ሲያቀርብላት እንኳ እኔ እንጃ ከማለት በቀር አንድም ቀን ምላሽ ሰጥታው አታውቅም። ንቀት ነው አለ በንዴት። ከትምህርቱም ከፍቅሩም ሳይሆን ምድረ በዳ ላይ ከንቱ ሆኖ መቅረቱ ደግሞ ይባስ ብሎ ውስጡን ነደደው። ልቡ አመፀ። የንዴቱ ማብረጃ የሆነችውን ዋሽንቱን ፈለገ። ከምላጭ የሚያስንቅ ስለት ያላትን ጩቤውን መዞ አወጣ። እግሩ ወደ ወሰደው ሄዶ ከጆን ኤፍ ኬኔዲ ቤተ መጻሕፍት ሲደርስ ተማሪዎች የዘወትር ተግባራቸውን እያከናወኑ ናቸው። ያጠናሉ። በመጣበት እግሩ በመመለስ ላይ ሳለ የሶስት ተማሪዎች ክርክር ትኩረቱን ሳበው። ተማሪዎቹ ከቤተ መጻሕፍቱ ፊት ለፊት ከምትገኘው ሐውልት አጠገብ ሆነው እየተከራከሩ ናቸው። አንደኛው ተማሪ ድሮ እዚህ ዩኒቨርሲቲ ውስጥ በባዶ እግሯ የምትማር አንዲት ምስኪን ተማሪ ነበረች። ሐውልቷ እሷን ለማስታወስ ተብሎ የተሰራ ነው አለ። ሁለተኛው ተማሪ ቀጠል አደረገና እንደዛ አይደለም፣ ትክክለኛው አንድ ተማሪ በፍቅሯ ጦዞ ሲጠይቃት እምቢ ስትለው ተናዶ library ውስጥ እያጠናች ሳለ በጩቤ ወግቶ ስለገደላት ለእርሷ መታሰቢያ የተሰራ ነው በማለት ተናገረ። ሶስተኛው ደግሞ እኔ የሰማሁት library ውን የሰራው መሐንዲስ ግንባታውን ሲጨርስ በተረፈው አሸዋና ሲሚንቶ እንደው ዝም ብሎ በራሱ ጊዜ የሰራው ሐውልት ነው አለ። ሸበላው በዩኒቨርሲቲው ውስጥ ለዓመት በቆየበት ጊዜ ልብ ብሎ ያላያትን ሐውልት እንደ አዲስ ተመለከታት። በሐውልቱ ላይ የምትታየው እንስት ደብተር ይዛለች። የምታነብ ትመስላለች፣ ግን አታነብም። እንደገና ልብ ብሎ እያያት ሳለ ዩኒቨርሲቲ ውስጥ የተማረ ሰው እንዴት በጩቤ ይዋጋል ብሎ ጠየቀ። አንደኛው ተማሪ አንጀቱ ያረረ ይሆናላ ሲል መለሰ ሁለተኛው። ስለዚህ ጉዳይ እየተከራከሩ ወደ ጥናታቸው ሲመለሱ ሸበላውም መንገዱን ቀጠለ። ለዓይን ያዝ ማድረግ ጀምሯል። በግቢው ውስጥ ያሉት ፓውዛዎች ተንቦግቡገዋል። ብሩህ ቢጫና ቀይ ቀለማቸውን የፈነጠቁት አካባቢው ተብጫጭቷል፣ ተቅላልቷል። በፓውዛው መብራት ዙሪያ የሚገኙት እጽዋትና ዛፎች ሳይቀሩ በምሽት ተውበዋል። ከዚያ መለስ የተቀረው ስፍራ በሙሉ ጨለማ ነው። ልጄ ታስቸግራኛለች፣ እያስቀየመችኝ ነው ብሎ ለኒና እናት ሊነግራቸው ስለፈለገ በዩኒቨርሲቲ ውስጥ ወደሚገኘው የሕዝብ ስልክ መደወያ ቦታ ሄደ። የእናቷ ምክርና ውለታ ከብዶት በዚህ መሃል ሚኪና ኒና በዩኒቨርሲቲው ፖስታ ቤት በኩል ታጥፈው ወደ እግር ኳስ ሜዳ ሲጓዙ ተመልክቶ ዱካቸውን ተከተለ። ቀን ሚኪን ስትቀጥረው ሰምቷል። ምሽቱን የጭፈራ ፕሮግራም አላቸው። ጓደኞቿ ተሰባስበው እስኪመጡ ድረስ ነው ኒናና ሚኪ ወደ ኳስ ሜዳ ጎራ ያሉት። ለእግር ኳስ ተመልካቾች የተሰራው ባለ ደረጃ መቀመጫ መሸት ሸት ሲል ከ kissing pool ቀጥሎ የፍቅረኛሞች ልዩ ጓዳ ነው። የፈተና ሰሞን ስለነበር ለዛሬ በጓዳው ውስጥ ያሉት ሁለቱ ብቻ ናቸው። ከደረጃው ላይ እንደተቀመጡ ከንፈር ለከንፈር ገጥሞ መሞጫሞጭ ጀመሩ። ለሸበላው አይመቸኝም ያለችው ኒና ፍንድቅድቅ እያለች ያጋሙ ከንፈሮቿን ለሚኪ ስታስገምጠው ተመለከተ። ረግ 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 አለ ተደንቆ ተናዶ። ሁለቱ ፍቅረኛሞች ሌላ ዓለም ውስጥ ጭልጥ ብለው ገብተው በፍቅር ባህር ውስጥ እየዋኙ ነው። እነሱ ሲሳሳሙ እሱ ከንፈሩን ነክሶ ጉዱን ሲመለከት ከቆየ በኋላ በአቅራቢያቸው ሆኖ ዋሽንቱን ነፋ። የዋሽንቱ ድምፅ የምሽቱን አየር እያሳበረ ከአድማስ አድማስ ዘለቀ።
አየኸው ይህንን ጥላ ቢስ ገበሬ
አለች ኒና በሚኪ እቅፍ ውስጥ እንዳለች። በተናገረችው ቃል ደሙ የፈላው ሸበላው ዋሽንቱን መንፋቱን ትቶ መፈከር ጀመረ። እልህ እየወዘወዘው የመነኩሴ ልጅ የጦለተኛ፣ የገበሬ ልጅ የጅራፈኛ፣ ልክስክስ ነገር አይወድምኛ፣ አሻፈረኝ እትትትት እትትትት እያለ እያቅራራ ደረጃውን እንጣጥ እንጣጥ እያለ ወርዶ እነርሱ ከተቀመጡበት ሲደርስ ሚኪ ኒናን ጥሏት ሸሸ። የያዘውን ጩቤ ተመልክቷል። አየሽ ይህን ስልቻሽን፣ ቀድሞስ የአህያ ባል ከጅብ አያስጥል፣ እንግዲህ ምን ይዋጥሽ አላት እያንባረቀ። ጩቤው በእጁ ላይ ተውዘገዘገ። ፍላጻው በምሽት ያበራል። ስለታሙን ጩቤ ከፊቷ ሲደቅነው
I don't believe it፣ እኔ አላምንም
ብላ አይኖቿን ጨፈነች። ላሳምንሽም አይደል ብሎ ተጠጋት።
No, no, no
ጮኸች። በተቻላት አቅም ተፍጨርጭራ ለመከላከል ሞከረች። አልሆነላትም።
Why?
አጥብቆ የያዘውን ጩቤ በግራ ጎኗ ሆዷ ላይ ሲሸቀሽቀው እሪታዋን አቀለጠችው። ወዲያውኑ ህሊናዋን ሳተች። ከሰውነቷ የሚፈልቀው ትኩስ ደም እየተንፎለፎለ በደረጃው ላይ እንደ ጎርፍ ወረደ። አካባቢው ደም በደም ተጠለቀለቀ። የማታ ተማሪዎች ከክፍል የሚወጡበት ሰዓት ስለነበር ድምጿ በተማሪዎች ጫጫታና ግርግር ተውጧል። ሸበላው በደም የተለወሰውን ጩቤ ወደ ማህደሩ መለሰ። ጩቤው ከአያቱ ጀምሮ ብዙ ደም አለበት። ምንም እንዳልተፈጸመ በማስመሰል ከማታ ተማሪዎች ጋር ተቀላቅሎ በአምስተኛ በር ወጣ። ወደ ዶርሙ ሳይመለስ በዚያው እግሩ ወደ መራው ሄደ። እንደ ዋዛ የፈጸመው ከፍተኛ ወንጀል ጥሎት የመጣውን እርሻ ይመልሰው ወይም ወደ ከርቸሌ የወረውረው ግን አላወቀም። መሄዱን እንጂ በዚህ ምሽት ወዴት እንደሚሄድ እንኳን ለጊዜው አላሰበበትም። ምንም ነገር እንዳልፈጸመ ሰው ሳይጨነቅ በኩራት እግሩ ወደ ወሰደው እየሄደ ነው። ሚኪ የድንጋይ ማዕት ሰብስቦ ሲመለስ ያላሰበው ተፈጽሞ ጠበቀው። የኒና አንጀት ተዘርግፏል። ደሟ በደረጃው ላይ ቁልቁል እንደ ጎርፍ እየወረደ ነው። በድንጋጤ በድን ሆነ። አምቡላንሶች ሳይረናቸውን እስከ መጨረሻው በኃይል ለቀው እያንቧረቁ የዩኒቨርሲቲውን ግቢ በጩኸት አተራመሱት። የተዘረገፈውን የኒናን አንጀት አፋፍሰው ቅርብ ወደ ሆነው የካቲት 12 ሆስፒታል ከነፉ። ሕይወቷን ለማትረፍ ተረባረቡ። ደግፏት የያዛት ሚኪ እያጓራ እምባውን እየረጨ ያለቅሳል። የዩኒቨርሲቲው ግቢ ባንዴ ታመሰ። ተማሪዎች ከግቢ እንዳይወጡም ሆነ ከውጪ ወደ ውስጥ እንዳይገቡ ተከለከለ። ወንጀለኛው እየታደነ ነው። አንተ ምን አይነቱ የተረገመ ቆለኛ ነው! ያችን የመሰለች ቆንጆ ልጅ በጩቤ ሸከሸካት አሉ አለ አንዱ ተማሪ ለጓደኛው። የግቢው ተማሪዎች በተፈጸመው ወንጀል ተገርመው ያወጋሉ። ክብ በመስራት ተሰብስበው የሚያወሩት ተማሪዎች ከተሰማቸው ሐዘን በተጨማሪ የየራሳቸውን ግላዊ አስተያየት እየሰነዘሩ ይወያያሉ። ስለ ሸበላውና ኒና ፍርድ እየሰጡ ተማሪው ተማሪዋን በጩቤ ወግቶ ተሰወረ የሚለው ዜና በፍጥነት ናኘ። አንዲት ልጃቸው በጩቤ የተወጋችባቸው የኒና ቤተሰቦች ልባቸው በጥልቅ ሐዘን ተሰብሯል። የሚያደርጉት ጠፍቷቸው ላይ ታች ይላሉ። ሐዘኑ የበረታባቸው ከአሜሪካ መጥተው አይኗን ለማየት ባልታደሉት አባቷ ነው። በከተማው ውስጥ አሉ የተባሉ ሐኪሞች በአካል እየመጡና ስልክ እየደወሉ ስለ አደጋው ሁኔታ ይጠይቃሉ። የኒና አባትና እናት ሞባይል፣ የቤት ስልካቸው ሳይቀር በጥሪ ተጨናንቋል። በፋክስና በኢሜይል የሐዘን መግለጫ መልእክቶች ይጎርፋሉ። ለሌሊቱ የጭፈራ አዳር የተሰናዱት የኒና ጓደኞች ባልጠበቁት አደጋ ደስታቸው በከፋ ሐዘን ተለውጧል። እየጮሁ እያነቡ የተሰማቸውን ጥልቅ ሐዘን በጽሑፍ ለማስፈር የየግል ማስታወሻቸውን አወጡ።
ኒና፣ አብረን ያሳለፍነው ጣፋጭ ጊዜ forever በልቤ ውስጥ ይኖራል። አንቺን በማጣቴ ባዶነት ተሰምቶኛል።
ሴና፣
ኒና፣ ጌጣችን ነበርሽ፣ አይናችንም ነበርሽ። የመለየትሽን ጉዳይ ስናስበው ምንጊዜም ብርቱ ህመም ይሰማናል። ከእንግዲህ ወዲያ ሕይወታችን ያላንቺ ትርጉም የለውም። አይናችንም ታውሯል።
ሊና፣
ኒና፣ የኔ brilliant፣ የኔ ቆንጆ፣ የኔ እንቁ፣ የኔ የዋህ፣ በቃ ሁሉም ነገር አሟልቶ የፈጠረሽ እጹብ ድንቅ ነሽ። አሳምሮ ፈጥሮ ራሱ ወሰደሽ። God bless you።
ቲና፣ ኒና ወይ በኝ
መሬት ጨክና ልትውጥሽ ነው? I don't think so። የምትጨክንብሽ አይመስለኝም። እኛን ለማን ትተሽን ትሄጃለሽ? አታደርጊውም።
ዲና። ጓደኞቿ አቅላቸውን መቆጣጠር አልቻሉም። የሞት ሞቷን የመለያየታቸውን ነገር ሲያስቡ ራሳቸውን ስተው በያሉበት መዝለፍለፍ ጀመሩ። በጭንቀት ህሊናቸውን ስተው እነሱም ወደ ሆስፒታል ተወሰዱ። Faint አደረጉ ተባለ። ከገባችበት ሰመመን የነቃችው ኒና ነጫጭ ጋውን በለበሱ ሐኪሞች መከበቧን የተረዳችው ከማደንዘዣ መርፌ ስሜት ተላቃ ከ recovery ክፍል ወጥታ አይኖቿን ስትገልጥ ነው።
የት ነው? ምን ሆኜ ነው?
ስትል ጠየቀች። ለሰዓታት የቆየውን የቀዶ ሕክምና በተሳካ ሁኔታ ያጠናቀቁት ዶክተሮቿ በደስታ ተውጧል። ኒና ሆስፒታል ውስጥ መሆኗንና ለምን ወደ ሆስፒታል እንደመጣች አሁን ገና ትዝ አላት። ትንሽ ትንሽ ህሊናዋን እየገዛች ነው። አይዞሽ፣ ምንም አልሆንሽም፣ እድለኛ ነሽ፣ ተርፈሻል አለቻት። የቀዶ ሕክምናውን ስኬታማ በሆነ መልኩ ከሰሩላት ዶክተሮች መካከል አንደኛዋ እያጽናናቻት። በኩለ ሌሊት በሆስፒታል ግቢ ውስጥ እየተወራጩ ከሚያለቅሱት ወላጅ ቤተሰቦቿ፣ ቤተ ዘመድና ተማሪዎች መካከል ለኒና ቅርበት ያላቸው ሶስት ሰዎች እንዲጠይቋት ሲፈቀድ አባቷ፣ እናቷና ሚኬ ተከታትለው ገቡ።
ባቢ ደህና ነህ? እንኳን ደህና መጣ።
ማሚስ ደህና ነሽ? ሸበላውን ጥሩልኝ፣ ይቅርታ እንዲያደርግልኝ ጠይቀዋለሁ
አለች። አንዲት ልጃቸውን በሕይወት በማየታቸው እንደገና የደስታ እንባ ማንባት የጀመሩት ወላጅ እናትና አባቷ መናገሯን እንጂ የተናገረችውን ልብ አላሉ። በደስታ እየፈነጠዙ አምላካቸውን እያመሰገኑ ዶክተሮችን እያወደሱ ነው። ሚኪ ግራ የተጋባ ይመስላል። ኒና በድጋሚ ድምጿን አሰማች።
ሸበላውን ጥሩልኝ፣ ሸበላውን ጥሩልኝ።